ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገኝቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ሶስት ቆንጆ ቆንጆ የጾም ምግብ ነው። እንዴት ነው የምሰራው የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። ዛሬ ለምሰራው ምግብ የሚያስፈልገኝ ግብአት አተር ክክ እሰራለሁ። እንግዲህ በዋነኝነት እዚህ ጋር አተር ክክ ለቀይ ወጥ መስሪያ አዘጋጅቻለሁ። ከዛ መቀጠል ቀይ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ላልጫው ካሮት፣ በርበሬ፣ ኪያር፣ ቲማቲም፣ ጥቅል ጎመን፣ ቃሪያ፣ ሎሚ። እዚህ ጋር የሚታያችሁ ከሆነ ጥቂት በሶብላ አዘጋጅቻለሁ። ከዛ በመቀጠል ዘይት፣ ጨው፣ ቁንዶ በርበሬ፣ ከዛ በመቀጠል ጥቁር አዝሙድ፣ እርድና መከለሻ ነው ያዘጋጀሁት። ስራዬን ስጀምር እንግዲህ እዚህ ጋር ውሃ እጥድና አተሩን አበስላለሁ። የሞቀ ውሃ ነው። እኔ ያው ስላዘጋጀው ነው እንጂ ምንም ችግር የለውም። በቀዝቃዛ ብጥሩት አተሩን ለቅለቅ አድርጌ ይዤ እመጣለሁ። ተለቅሞ የታጠበ እና የደረቀ አተር ነው። ነገር ግን ደግሞ ለቅለቅ አድርገዋለሁ። ከዛ መቀጠል ያጠብነውን አተር እንደዚህ ጨምረን ድስታችን ውስጥ እንቀቅለዋለን። ከዛ እኔ ሁል ጊዜ ማለት ነው አተር፣ ሽምብራ፣ ስጋ ምናምን ስቀቅል ይሄ ጄል ነገር እንዳይሰራ ብዙ ፕሮቲን ነገሮች ሲቀቀሉ ስለሚያወጡ ማለት ነው። እንደዚህ ከላይ አረፋውን አነሳለሁ። ከዛ አተሩ እስከሚበስል ድረስ እኔ ደግሞ እዚህ ጋር አልጫውን እሰራለሁ። ይሄን የሚያክል ይበቃኛል። በትልልቁ በሽሪምሪ ነው የከተፍኩት ወይም በቁመቱ። ከዛ ጥቂት ዘይት አደርጋለሁ ለሽንኩርት መጥበሻ የሚሆን። እስከዛ ወዲያውም ነጭ ሽንኩርቱን አዘጋጃለሁ እና ዝንጅብሉን። እዚህ ጋር ያዘጋጀሁት ነጭ ሽንኩርትና ዝንጅብል ለቀይ ወጥና ላልጫው ነው። ትንሽ ጋል ስትል ሽንኩርታችንን እንጨምራለን። ጠበስ ጠበስ እናደርገዋለን። ፈጠን ፈጠን ያለ አልጫ ነው የምንሰራው። ወደዚህ ዞር እናደርገውና ነጭ ሽንኩርቱን ትንሽ ጠበስ እንዲልልን እንጠብቃለን። ምክንያቱም አሁን ነጭ ሽንኩርቱን ከጨመርኩት ነጭ ሽንኩርት ቶሎ ይቃጠልና ምንድነው ሽንኩርቱ ምንም አይጠበስም። እንደው በዘይቱ መንጨርጨር አለበት እያልኳችሁ ሳይሆን፣ ነገር ግን ይሄ ትንሽ ይሄ አለ አይደለ የጥብስ ቃናው አይነት ነገር አፋችን ላይ እንዲኖር ስንበላው እንዲያስታውቀን በደንብ ጊዜያችን ተጠቅመን የሰራነው መሆኑን እንዲያስታውቅ አይነት ነገር መሆን አለበት አይደል? ከዛ ምን አደርጋለሁ መሰላችሁ? እንደዚህ በቀጫጭኑ ከትፈዋለሁ ካሮቱን። እንታያችኋል። ልክ እንደዚህ መጥበስ ስላችሁ ቡኒ እንኳን እስከሚሆን አልጠብቀውም፣ ወርቅማ እንኳን እስከሚሆን፣ ምክንያቱም አልጫ ስለሆነ የምሰራው መልኩን የሚያበላሽብኛል። ስለዚህ እንደዚህ በቃ ትንሽ ጠበስ ጠበስ ሲል ነጭ ሽንኩርት ጨምራለሁ። ከዛ ካሮት ጨምራለሁ ትንሽ ቆይቼ፣ ከዛ ካሮቱን ጨምራለሁ አብሬ። ከዛ ካሮቷንም አብረው ሞቅ ሞቅ እናደርገዋለን። አሁን እሳቱን ቀንሳለሁ። ትንሽ በእንፋሎቱ ለዘዝ እንዲል እከድነዋለሁ። እኔ ደግሞ እስከዛ ድረስ እንትን አዘጋጃለሁ፣ ቲማቲም አዘጋጃለሁ። በትልቁ በትልቁ ነው የምከትፈው፣ ምክንያቱም እሳት ሲነካ ሙሽሽ ስለሚል ምን መጨናነቅ አያስፈልግም። አብሮ እንዲያባስልልኝ ነው የምፈልገው። አሁን እርዱን እንጨምራለሁ። ትንሽ አብሬ እርዱንም እሳት ሞቅ ሞቅ አደርገዋለሁ። ከዛ ቲማቲሙንም ጎረድ ጎረድ ያደረኩትን ጨምርና አብሮ ካሮቱን እንዲያባስልኝ አደርጋለሁ። ከዛ ወዲያውም ጥቅል ጎመን እናዘጋጃለን። ገብቷችኋል አይደል? እንደዚህ ማልከትፈው፣ እንደዚህ ከከተፍኩት ተቿል አራት ማዕዘን ትንንሽዬ ቁርጥራጭ ነው የማገኘው። ስለዚህ በተቻለ መጠን ዙሪያው እንደዚህ እየከተፍኩኝ ረጃጅም እንደዚህ አይነት ቅጠል እንዳገኝ ማድረግ ማለት ነው። በዚህ መልኩ ካሮቱ በስሏል። ከዛ ጥቅል ጎመኑን እንጨምራለን። ትንሽ አሁን በእንፋሎቱ ከታች ያለው ለዘዝ እስከሚል ድረስ እጠብቃለሁ። ትንሽ አንድ ደቂቃ ያክል። ከዛ ጎመኑ እንደዚህ መለስ ሲል ያው ለማማሰልም ይመቻል። እዚህ ውስጥ አሁን ምንም ነገር በጣም ባይበስል ምንም ይብሰልልኝ ብዬ የሚያስጨንቀኝ ነገር የለም። ቲማቲሙ ባይቆይ ሰዓት ላይ ቲማቲም ለብ ለብ ነው። ካሮቱ በጣም እንዲበስል አልፈልግም። ጎመኑም እንደዛው። ሁሉ ጊዜም ምንድን ነው ሁሉም ምግብ እንደየፈርዱ ሲበላ ደስ ይላል አይደለ? ሁል ቀን እንግዲህ ረጅም ሰዓት ፈጅተን የምንሰራው ነገር ሁሌ እሱ ብቻ ሊሆን አይችልም። እንደዚህም ይሰራል፣ እንደዛም ይሰራል። ለምሳሌ ቤተክርስቲያን ሄደን እሁድ ቀን ምናምን ሊረፍድብን ይችላል፣ ምሳ ላናደርስ እንችላለን። በዚህ መልኩ ጣቃ ጣቃ አድርገን መስራት እንችላለን። አርፍደን ተኝተን ሊሆን ይችላል። በብዙ አይነት መልኩ ብቻ ምንድን ነው የሚባለው ላንደርስ እንችላለን። ሁሌ እንደምንሰራው ቁጭ ብለን አቁላልተን ምናምን መስራት ላንችል እንችላለን። ስለዚህ እንደዚህ ጠበስበስ ጠበስበስ አድርገን የግድ ዘይት መዓት ሆኖ አይደለም የሚጠበሰው እንዳያችሁት ማለት ነው። ከዛ በቃ ለምሳ ማድረስ ለምንፈልገው ሰዓት ለራት የሚሆን ለመቼም ማድረስ እንችላለን ማለት ነው። አሁን ድንች ብጨምር ድንቹ የግድ መብሰል አለበት አለ። ስለዚህ ያንን ደግሞ እንዲበስል ደግሞ እሱን ጊዜ ከመጠበቅ ይልቅ እንደዚህ እንደነገርኳችሁ በአፋጣኝ ሰርተን መመገብ እንችላለን ማለት ነው። ጨው ጨምሬያለሁ። አሁን ትንሽዬ ቁንዶ በርበሬ አደርጋለሁ። ያለውን ውሃ እስከሚመጥ ነው የምጠብቀው እንጂ በቃ ትንሽዬ ጎመኑም ደግሞ በጣም እንደ ሰላጣ ከሽ ከሽ እንዲል አልፈልግም። ይበል ከሽ ከሽ ግን አለ አይደለ የምንድን ነው እንጀራ የሚያባላ የወጥ አይነት ስሜት እንዲሆን እፈልጋለሁ። ሰላጣ እንዲሆን አልፈልግም ላችሁ ፈልጌ ነው። ምኑንም እንኳን ያህል በጣም እንዲበስል ባልፈልግም፣ ነገር ግን ደግሞ ወጥ ነው። እንደዚህ ገርበብ አደርገዋለሁ። አሁን ትንሽ ምንድነው መረቁን እስከሚመጥ ድረስ እጠብቃለሁ። እኔ ደግሞ እስከዛ ቃሪያ አዘጋጃለሁ። እስቲ ቃሪያውን ልምረጥ፣ የትኛው ነው? አባባባባብ ሎሚው ሄደ። እዚህ ጋር በሶ ብላለኝ። አንድ ሚጢጢ በሶ ብላለችኝ ከግቢ፣ እሷን ቆርጬ ነው። ስለዚህ ይሄ ደህና ወደ ስንግ ይቀመጥና ይሄ ትንሽ ለተት ያለው ረዘም ላለ ጊዜ ፍሪጅ ውስጥ የነበረ ማለት ነው። እሱን ለወጡ እጠቀማለሁ። እንደዚህ ሰንጠቅ ሰንጠቅ አድርገን መጠቀም እንችላለን። ታያችኋል። ጎመኑ ይታያል፣ ጥብቅብቅ አላለም። ክፍልፋዩ አያችሁት አለ እንደዚህ ማለት ነው። የመረቁ መጠንም እንደምታዩት ነው አለው። መረቅ ድርቅ ያለ አይደለም። ምክንያቱም በዘይት ብቻ አይደለም የጠበስነው። በቲማቲሙ መረቅ አብስለናል። ከጎመኑ በወጣው እንትን ውሃ በስሏል። እንደዛ መረቅ አለው። ነገር ግን ደግሞ ብዙ መረቅ አይደለም። እንጨምራለን ቃሪያችንን። እንጀራ ሊያባላ የሚችል ትንሽዬ መረቅ ነው ያለው። በቃ በቃ። እናጠፋለን። ወደዚህ ፈቀቅ እናደርጋለን። ክኩ እንኳን አልበሰለም። እኔ ጎመን ሰርቼ እስከምጨርስ ከጎመኑ በፊት ተጥዶ ማለት ነው። ስለዚህ አሁን ምን እናደርጋለን መሰላችሁ? የቀይ ወጡን ቁሌት እስከማቁላላ ድረስ ክኩ ይበስላል ማለት ነው። ስለዚህ ሽንኩርት መክተፌን እጀምራለሁ ማዘጋጀቴን። ትንሽዬ ይችን የምታክል ሽንኩርት አስቀምጣለሁ ለስንጉ። ሽንኩርቱን ከትፌ ጨርሻለሁ። ስለዚህ አሁን እዚህ ጋር ለመጥበሻ የሚሆን ትንሽዬ ዘይት አደርጋለሁ። ትንሽ ጋል ሲል እንጨምራለን። እሳታችንን እንቀንሳለን። ምክንያቱም ይሄን ድስት ብዙዎቻችሁ ትጠይቁኛላችሁ። ሲልት የሚባል ማርክ ነው። በየሀገሩ ሱቆች አሏቸው፣ እንዲሁም ኦንላይንም ይሸጣሉ። እኔ ያለሁበት ሀገር ከአቴንስ ካለው ሱቃቸው ነው የገዛሁት። አንድ ጊዜ ከጋለ ልክ እንደ ሸክላ ድስት ነው በቃ። እንደገና ደግሞ ይሄ ስትይዙበት ከጎን ማለት ነው። ድስቱ ምንም ያህል ቢግል ይሄኛው ነገር መያዣው ማለት ነው፣ ጆሮ ማለት የሚባለው ጆሮ አይግልም እና በጣም አሪፍ ነው። ለዛ እሳታችን ቅንስ እናደርግና የመጋሉን ጉዳይ ነው የምላችሁ። ልክ እንደ ሸክላ ድስት ነው ስለጋለ አሁን እሳቱን ቀንሼ ቀስ ባለ እሳት ነው የምሰራው ማለት ነው። ስለምትጠይቁ ያው ስሙንና የት ማግኘት እንደምትችሉ የነገርኳችሁ። ከዛ እኔ ደግሞ እስከዛ አንድ ቲማቲም አዘጋጅቻለሁ የላጥኩት። በዚህ እንደዚህ ፈቀፍቃለሁ። ለእኔ ስለሚቀለኝ ነው መፈቅፈቂያ ሁሌ የምፈቀፍቀው እንጂ እንደፈለጋችሁ እናንተ። ሽንኩርታችን ትታይ። ከዛ የፈቀፈኳትን ቲማቲም ጭምር አብሬ ደግሞ ጠበስበስ አደርግና ሽንኩርቱን በሰል አደርጋለሁ። ነጭ ሽንኩርትና ዝንጅብሉን እንደዚህ ጨምራለሁ። እሱንም አብሬ ትንሽ አቁላላለሁ። ክኩ በስሏል። እሳቱን አጠፋዋለሁ። ውሃውን ግን አላጠነፍፈውም። እንደዛው እንዳለ ወደዚህ ፈቀቅ ብዬ የበለጠ እንዳይበስል አስቀምጠዋለሁ። ፈቀቅ አድርጌ ማለት ነው። እዚህ ጋር ቁሌታችን ምን ይመስላል? ጥሩ ነው ያለው። እዚህ ጋር 2 ማንኪያ በርበሬ፣ ሾርባ ማንኪያ በርበሬ አስቀምጫለሁ። እሱን እንደዚህ አሸዋለሁ። ከዛ ያው ሁሌ እንደምናደርገው ጠብ እያደረግን ውሃ ማቁላላት። የሞቀ ውሃ ከጎን ያለኝ። ጥቁር ቅመም አለኝ ወይም ጥቁር አዝሙድ እንደዚህ ጨምርና አብሬ አቁላለዋለሁ። ከዛ ክኩን እንደዚህ ውሃውን እያጠለልን እንጨምረዋለን፣ ግን ውሃውን እንጠቀምበታለን። ትንሽ ካቁላላ ነው በኋላ ክኩን ከበርበሬው ጋር ከዛ በኋላ ቀስ ቀስ እያደረግን ተገቢውን ያክል የክኩን መረቅ እንጨምራለን። ከዛ በክኩ ውሃ ጠብ ጠብ እያደረግን ካቁላላን በኋላ ተገቢውን ያክል ክኩን አሁን ደግሞ እናራዝማለን። ታይቷል፣ ሊጨርሰው ነው። ጨው እንጨምራለን። እስካሁን ጨው አልጨመርንም። መከለሻችን እናደርጋለን። ከዛ እንዲህ ተከተክ እናደርጋለን። እቃችን ከዚህ ጋር እናነሳሳለን። ከዛ እኔ አሁን ምን አደርጋለሁ መሰላችሁ? እዚህ ጋር አጥቤ ያዘጋጀሁት አንድ ኪያር አለኝ። እንደዚህ ጫፉን ቆርጥና እዚህ ጋር ወንፊት አድርጌ ያለው ለስንግ ነው የምጠቀምበት። ነገር ግን ደግሞ እንዳለ ኪያሩን እስከነ ውሃው ካደረግኩት እንግዲህ ስንጉ ስንበላ በጣም እንቸግራለን። ከቲማቲም የሚወጣ ውሃ አለ፣ ከሎሚ የምናገኘው ውሃ አለ፣ ዘይት እንጨምራለን። ለዛ እንደዚህ ያደረግና ትንሽዬ በጣም ሳይሆን ጭምቅ ሳይሆን ግን ተገቢውን ያክል ውሃ እንዲወጣ አደርጋለሁ። ይቻል እንደውም ትንሽዬ እንደዚህ ጨው አድርገንበት ለወስ ለወስ እናደርገው ራሱ ቀስ ብሎ ውሃውን ያወጣል። እኔ ደግሞ እዚህ ጋር ሽንኩርት እናዘጋጃለሁ ስንግ የምጠቀምበትን።
በደንብ ድቅቅ አድርገን ነው የምናዘጋጀው። ሌላ ጊዜ እንግዲህ ቢሆን ከዚህ የበለጠ ሽንኩርት የምንጠቀመው፣ ምክንያቱም በሽንኩርት ነው የምንሰንግ የነበረው። ዛሬ ግን የበለጠ አፋችን ላይ እንዲያስታውቅ የምንፈልገው ምንድነው? ቲማቲሙና ኪያሩ ነው ማለት ነው። ስለዚህ ሽንኩርት ምንድነው መቀመሚያችን ነው የሚሆነው እንጂ እንደሌላ ጊዜው በጣም ሽንኩርት ብቻ እንዲሆን አንፈልግም። ጥንጥዬ በሶቢላ አለ፣ ግንን ስለሚል ትንሽዬ በቃ ለመቀመሚያ ብቻ የሚያክል ነው የምጨምረው። ደረቅ በሶቢላም ካላችሁ መጨመር ትችላላችሁ። ቀይ ወጡም በቅቶታል እንደዚህ እንደምታየው። ስለዚህ እንደምታዩት የማደርገው እሳቱን አጠፋና እንደዚህ ፈቀቅ አደርገዋለሁ። እዚህ ጋር አያችሁት አልጨመርኩትም፣ ግን ጨው ስለጨመርኩበት በራሱ ጊዜ እንደዚህ የሚያክል ውሃ አውጥቷል። ስለዚህ ውሃውን እንደዚህ እደፋና እንደዚህ ገለብጠዋለሁ። እዚህ ጋር ያለውን ሽንኩርት እንደዚህ እና በሶ ላይ እጨምረዋለሁ። በሶብላ ሚጥጥዬ ናት፣ ብዙ አይደለችም። ምክንያቱም በሶብላ መኖሩ እንዲያስታውቅ አልፈልግም። በቃ አለ ግን ምንድነው መሰላችሁ እንደ ምንድነው እንዲያደናግራል አይደለም። የሚጣፍጥ ነገር ነው። የሆነ ቃና አለ። ምንድነው ቃናው አይታወቅም። ገብቷችኋል? በጣም ግንን ብሎ እንዲታይ አልፈልግም ማለት ነው። ፍሬውን አወጣለሁ። እንደዚህ በቀጫጭኑ ከትፈዋለሁ። ጥርሳችንን እንዲያሟልጨን ያክል ምንድን ነው የሚባለው ኪያሩን ፈቅፍቀነዋል። ስለዚህ በቂ ነው ብዬ አስባለሁ። ዘይት እንደዚህ ጨምራለሁ። ከዛ ሎሚ ጨምራለሁ። ታያችኋል። ስለተፈቀፈቀ እንዲህ ምንድን ነው ያያይዘዋል ኪያሩ ሽንኩርቱና ቲማቲሙን ማለት ነው። እንደዚህ በትንሽዬ ቢላ ቀለል ይላል። ታያችኋል። የአትክልት decor መስሪያ ናት እና በጣም ነው የምትመቸው እንደዚህ አይነት ነገር። ማን ጨረስን ማለት ነው። እንደዚህ እናደርጋለን። በቃ ሁሉንም በዚሁ መልኩ እየሰነጠቅን ውስጡ መሙላት፣ ፍሬውን እያወጣን። ከጥግ እስከ ጥግ ነው የምንጨምረው። በደንብ ጠቅጠቅ እናደርጋታለን አይደል? ጨረስን ስንጋችንን። አሁን ቦታችንን እናቀርባለን። እቃችንን አነሳስተን ወጣችን ይታያችኋል። ይበቃኛል። እዛ እንጀራችንን እንዘረጋለን። ያችን ክካችንን አያችሁት?
በደንብ በስሏል፣ ግን የሚታይ ነው። እኔ እውነቴን ነው የምላችሁ፣ ምስር ክክ ምናምን ፍርስርስርስርስ ብሎ ሽሮ ከመሰለ ደስ አይለኝም። የሚወድ ሰው በእርግጥ አለ፣ መጥፎ ነው እያልኳችሁ አይደለም፣ ግን እኔ አልወድም። ሙያም አይመስለኝም። እንዴት መሰላችሁ? በቃ ምን ችግር አለ? ቁጭ ልና ወይ ከላልሼ እስከሚጠግብ ድረስ እሳቱን ቀንሼ እንዲንተከተክ ማድረግ ነው ማለት ነው። ስለዚህ እንደዚህ ሲታይ በጣም ደስ ይለኛል። ነገር ግን ደግሞ መብሰል አለበት። እስቲ ቀመስ። መብሰሉን ለማረጋገጥ እንደዚህ እንኳን ስትነኩት ታያችኋል። እንደዚህ ፍርስ ይላል። በተለይ ወደ መጨረሻ አካባቢ ባናማስለው ራሱ ብዙ ቆንጆ ነው። በጣም ከበሰለባችሁ ማለት ነው። ስንዬ እንደዚህ ነው ነው። በዚህ ላይ ተቀመጡ እናንተ። ካልጫው ልውሰድና አያችሁት? አልተጠባበቀም። እንደዚህ ከቀዩም ላርግና እዛ ሌላ ነገር ነው። ቃሪያዋም ትፋጃለች፣ ትጣፍጣለች። እውነት ነው የምላችሁ፣ ሰላጣ እንደበላችሁ ነው የሚሰማችሁ። የበሶብላው ደግሞ በጣም ግንን ያለ አይደለም፣ የሆነ ቃና አለ። ግን ያ ቃና ምን እንደሆነ አይታወቅም። ሴቶች ሊያውቁት ይችላሉ፣ ወንዶች ግን በእርግጠኝነት አያውቁትም ብዬ አስባለሁ። ያ ደግሞ ትልቅ የምግብ ስራ ሚስጥር ነው። የሆነ ነገር ምን እንደገባበት አታውቁም፣ ግን የሆነ ቃና አፋችሁ ላይ አለ። በጣም አሪፍ ነው። ምንድነው ስሙ? ክኩም ያው የተለመደ ነው፣ የክክ አሰራር ነው፣ ግን አነሳስቻችኋለሁ ብዬ አስባለሁ። ጥቅል ጎመናችንም እንግዲህ በአንድ ጊዜ እንደዚህ ጠቃጠቃ አድርገን በትንሽ ደቂቃ ውስጥ መስራት እንችላለን ማለት ነው። ክኩንም ቢሆን ክኩን ቀቅለን አስቀምጠን ፍሪጃችን ውስጥ በጣም በቶሎ ወዲያ ወዲያ ማድረስ እንችላለን። የእውነት ነው የምላችሁ፣ የራሳችን ምግብ ራሳችን ሰርተን እንመገብ። ምግብ መስራት ስልጣኔ ነው፣ እውቀት ነው፣ art ነው ብዬ እላለሁኝ። እንግዲህ አዲስ ናቸው ለቻናሌ፣ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ እየሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ ምስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።